እርግብ ተዋረደች። በስተመጨረሻ እርግብ ማሪቆስ ሙቷል ብላ የምታስበውና ማሪቆስን አንቺ ነሽ የገደልሽው እያለች ወይዘሮ ባዩሽን ስታስፈራራ እንዳልነበረ ዛሬ ለእርግብ ስልክ ደወለላት። ከዛም በኋላ hello እርግብ ብሎ ሲላት በጣም ደነገጠች። ስልኩ ከእጇ ላይ ወደቀ። እንዴ ምን ሆነሽ ነው ስትላት ወይዘሪ ሜላት ምንም አልሆንኩኝ እማዬ፣ የሆነ ሰው ደውሎልኝ ነው። እህ ታዲያ የሰው ስልክ ቢደወል እንደዚህ ያስደነግጣል እንዴ? ጭራሽ ስልክሽ እስከሚወርቅ ድረስ አንሽና አውሪው ብላ እሽ እማዬ በቃ አንስቼ እዛ ክላሴ አወራለሁኝ ብላ ከሄደች በኋላ ማሪቆስ ማውራት ጀመረች። ቆይ አንተ የት ነበርክ እስካሁን የት ነህ ብላ ስትለው እንዴ የት ሆናለሁኝ አገሬ ነዋ። ምን ማለት ነው አገሬ? አንተ አልሞክም እንዴ? እህ ለማስገደል እኔ ሰው ልከሽ ነበር እንዴ እንደዚህ የምትዩ? ማለት ነግሬሽ ነበር እኮ የሚከታተለኝ ሰው አለ ብዬሽ ነበረ። እና ወንድ ነው ሴት? ሴትም ወንድም ሁለቱም ነበሩ። በስተመጨረሻ ግን ሂድ ይሄን ለቀህ ከሄድክ አንተን እንገልሃለን ብለው ሲያስፈራሩኝ ነው የሄድኩት። ምን? ይሄማ አለቀልሽ በኛ ማለት አልገባኝም። ብቻ ማሪቆስ በጣም ትልቅ ችግር ውስጥ ነኝ። እሱማ ያኔ የራሱ ነግሬሽ ነበረ። አንቺ ቤተሰብሽን ትተሽ ሂደሽ እዛ የሰው ቤተሰብ የኔ ናቸው ማለት ከጀመርሽ በኋላ እኮ ህይወትሽ እንደተመሰቃቀለና ስጋት ውስጥ እንደሆንሽ በደንብ አድርጌ ነው የማውቀው። ነገር ግን ማንኛውንም ነገር ከፈለግሽ እኔ አለሁልሽ፣ እኔ አለሁልሽ እሺ እርግብ ብሎ ሲላት፣ እሺ ማሪቆስ ከቻልክ ግን ወደ አዲስ አበባ እንድትመጣ እና ሁሉንም ነገር እነግርሃለሁ። አይ እንደዛ የሚሆነው ጥያቄን ከተቀበልሽ ብቻ ነው። ማለት ምን አይነት ጥያቄ ነው የምቀበልህ እንዴ? ነገርኩሽ እኮ የፍቅሬን ጥያቄ የምትቀበይኝ ከሆነ ምንም ችግር የለውም። አይደለም አዲስ አበባ ጦንጦሮጦስም እገባለሁኝ። ነገር ግን ፍቅሬን የማትቀበይኝ ከሆነ እንኳን አዲስ አበባ ልመጣ ቀርቶ ሁሉንም ነገር ለወይዘሮ ሜላት እነግራታለሁ። ምን ማለት ነው? ነገርኩሽ እኮ የማውቀውን ሚስጥር በሙሉ ከምናገርና አንቺ ደግሞ ፍቅሬን ከምትቀበይኝ ብሎ አስፈራራት። እርግቤ እንግዲህ ምንም ቢሆን እንኳ አሁን ተምቹን እወደዋለሁኝ አፈቅረዋለሁ እያለች መከረባበት ጀምራ ስለነበረ እንዴ እኔ እኮ የምወደውና የማፈቅረው ፍቅረኛ አለኝ። ምን ማለት ነው? እሱንማ ትታይዋለሽ፣ ትሰሚኛለሽ። እሱ እንደውም ብዙ ስላሰቃየኝ እኔ እሱን አንቺን የራሴ አድርጌ ማሰቃየት እፈልጋለሁኝ። ምን ማለት ነው? አንተ የኔን ፍቅረኛ ታውቀዋለህ እንዴ? እሱ ምን ያደርግልሻል? አወቅኩት አላወቅኩት ግን አሁን አንድ ጥያቄን ትቀበያለሽ፣ ሁለት ደግሞ አትቀበይም። ስለዚህ ውሳኔው ያንቺ ነው ብሎ ማስጠንቀቂያ ሰጣት። እርግቤም አሺ አስብበታለሁኝ፣ ነገር ግን ልትረዳኝ ፍቃደኛ ነህ ሆይ ብላ ስትጠይቀው ምንም ችግር የለውም እሱን እረዳሻለሁኝ፣ የእኔ ፍቅረኛ ሆነሽ ከኔ ጋር እኔ የምልሽን በሙሉ ሁሉ ታደርጊያለሽ ብሎ ቃል አስገባት። ማርቆስ አሁን ገጠር ከሄደ በኋላ እጅግ አደገኛ ሰው ሆኗል። እናም ከነገ ዛሬ ሚስጥሬን ያወጣብኛል ብላ የምትመኘውና የምታስበው ማሪቆስ ስለነበረ እስከ ዛሬ ሞቷል እያለች ነበር የምታስበው። አሁን ግን በፍጹም እንዳልሞተ ስትረዳ እርግብ መንቀጥቀጥ አበዛች። ከዛን ባዩሽ እሜላት ቤት መታ ስለነበረ ምን ሆነሽ ነው እርግብ? አይ ምንም አልሆንኩኝ። እንዴ ንገሪኝ፣ እንደዚህ የምትንቀጠቀጩ መቼም የሞተ ሰው ሰምተሽ መሆን አለበት። የሞተ ሰው በህይወት አለ እንዴ ብላ ስትላት ምን ማለት ነው ትሰምኛለሽ አለቻት። ሽንት ቤት መጣችና ትሰምኛለሽ፣ አንቺ ባለፈው ገለሽዋል አልገደልሽውም እያልሽ ስታስፈራሪኝ የነበረው ልጅ በህይወት አለ። እኔ አንቺን ሳልገድል በፍጹም ያንቺን በአንቺ ዙሪያ ያሉትን ሰዎች ልገላቸው አልፈልግም ብላ ስታስፈራራት እርግብ ግራ ገባት። ቆይ አሁን ምን ማድረግ ነው የምችለው እያለች መደናበር አበዛች። ሰላም ሰላም! ውድና የተከበራችሁ የዙዙነት ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኛ እግዚአብሔር ይመስገን ሰላም ነን፣ ደህና ነን።
ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነበር ቤተሰቦቻችን ደግሞ ስለምትከታተሉን እጅጉን አድርገን እናመሰግናለን። እጅግ አስተማሪውና አጓጊው ኖላዊ ድራማ እንደቀጠለ ነው። የዛሬው እንግዲህ የእርግብ ነገር ግራ የገባው ነገር ነው። በስተመጨረሻ ሰላምዬና ምላሴ ሆነው ገንዘቡን ለማን እንደሰጠችው ደረሱበት። ገንዘቡን የሰጠችው ለሜላት ይቅርታ ለወይዘሮ ባዩሽ እንደሆነ ሲደርሱበት ምላሴና ሰላምዬ ቆይ ታዲያ እንዴት ነው ላክስቴ ልትሰጣት የቻለችው? አክስቴ ደግሞ ገንዘብ ቢያስፈልጋት ኑሮ እናቴን አትጠይቅም ነበር እንዴ? እንዴት ብላ ነው እርግብን ልትጠይቅ የቻለችው? ወንድሜ ይሄ ነገርማ በጣም ያሳስባል። ከዛ ምላሴ ግራ ገብቶ ስለነበረ እንዴ እህቴ ምንም ቢሆን እኮ ያው እኛ አክስታችን ብለን አይደል የምንጠራው ደግሞ ሀሴትን ከልጅነቷማ ጀምሮ እንደምትወዳት ታውቂያለሽ። አያይ ወንድሜ ታዲያ የቱንም ያህል ብትወዳትም እንኳ በፍጹም ከልጅ የምትቀበል አይነት ሴት አይደለችም። ግን ከእርግብ ጋር የሆነ ነገር አላት መሰለኝ። ማለት አይ በባለፈው እኮ አክስቷ እያለች ስታወራ ማን ጋር ነው እያወራሽ ያለሽው ብዬ ስላት ባህር ዳር ካለው ዘመዴ ጋር ነው አለችኝ። የምን ዘመድ ብዬ ስጠይቃት እንዴ ያሳደገችኝ ልጅ ነዋ ምን ማለት ነው ብላ መደነባበር አበዛች። ስለዚህ ይመስለኛል ያን ጊዜም ራሱ ያወራችው ከአክስቴ ጋር ነው መሰለኝ እያለ ምላሴ ማስታወስ ጀመረ። ከዛን ይሄን ነገርማ አክስቴን ልጠይቅ ወይስ አልጠይቅ ብሎ ሲል አያያይ ተረጋጋ፣ ይህንንማ የእውነት አክስታችንን ከጠየቅናት ሌላ ጦርነት ነው የምታመጣብን። ይሄን ነገር ደግሞ ለእናቴ ተናግራ ሁለተኛ እናቴን ይቅርታ እንድትጠይቃት ልታደርግ እኮ ትችላለች። ሴትየዋ ጤነኛ አይደለችም ማለት ትሰሚኛለሽ? እንደውም አንድ ነገር አስታወስኩ አለ ምላሴ ድጋሚ። ምንድን ነው ያስታወስከው ወንድሜ? ያኔ የእርግብን ፎቶ እንትን መስቀልና ፎቶ ያየንበት ቀን እሺ። ከዛን መስቀሉን በእጄ ይዤው አልነበረ ከቦርሳዋ ውስጥ አውጥቼ ከእርግብ እሺ። ያኔ እንደ አጋጣሚ እክላስ መታ ነበር እና ከዛስ ምን ተካሄደ እንዴ? ምን ሆነህ ነው የምትደነባበረው እንደ ሰረቀ ሰው ብላ ስትለኝ፣ ኧረ እኔ በፍጹም አልተደነባበርኩም እልቅስ አንቺ ከተደነባበርሽ እንጂ ብዬ ስላት ይሄ ልጅ ጤነኛ አይደለም እንዴ ብላ ዝም ብላኝ ሄደች። ነገር ግን ዝም ብዬ ሳስብ ያኔ ራሱ እንደዛ እኔና አንቺም ስናወራ ተከታትላ እሷ ይመስለኛል ያጠፋችው። እንዴ ወንድሜ አበርክ እንዴ ብለህ ብለህ ደግሞ ይችን ትልቅ ሴትዮ ልትጠረጥር ባልሆነ። እዩልሽ እህቴ እንደማትወዳት ይችን ሴትዮ ታውቂያለሽ። ግን እሷ ደግሞ ከባሏ ጋር ሰላምም እንዳልሆነች ታውቂያለሽ። ምናልባት በቤተሰቦቻችን ቀንታ ሰላማችንን ለመበጥበጥስ እንደው ምን ታውቂያለሽ ብሎ ሲላት እህ እያለች ሰላምዬ ማሰብ ጀመረች። በእርግጥ ልክ ነህ ወንድሜ፣ ይችን ልጅ እውነትም ይችን ሴትዮ አላምናትም፣ ግን በዚህ ልክ እናቴን ትጎዳለች ብዬ ደግሞ ማሰብ ይከብደኛል። አይ ሰላምዬ፣ ባዩሽን እባክሽ ባዩሽንና እርግብን አድርገን ብንከታተላቸው የሆነ ለውጥ እናመጣለን። እንደውም ለምንድን ነው የወይዘሮ ባዩሽን ስልክ የማንጠልፈው ብለው ተመካከሩ። እንዴ ደግሞ ስልኳ ምን ያደርጋል? ከማን ጋር እንደምታወራና ማን አብሯት እንዳለ ለማወቅ ነዋ። እንደዛ ከሆነማ እሺ። ግን ታዲያ ስልኳን እንዴት አድርገን ነው የምንወስደው? አብረን ተቀምጠን ተጫውተን በቃ በሆነ ኮድ ብቻ ስልኳን መስረቅ አለብን ብለው ተመካከሩ። ጆሮና ተምቹ ይሄንን guard እየተከታተሉ አሳሩን እያበሉት ይገኛሉ። እናም በሚያሳዝን ሁኔታ ጋርዱ ደግሞ አንዴ ወዳ አንዴ ወዲህ እያለ እያመለጣቸው ይገኛል። የአቶ ዘሪሁን አሁንስ ትዕዛዝ ምርር ብሏቸዋል። አንድ ለውጥ ላናመጣ ነገር ሀናንና ለምን የሀናን አባት አናስታርቅም ብለው ሲለው እንዴ ቆይ ሀናና የሀና አባት ጭራሽ የሀገር ሽማግሌ ያደረጋችሁኝ እንዴ? እኔ እኮ ወንጀል መርማሪ ነኝ እንጂ አስታራቂ አይደለሁም እንዴ። ለምን አንክሌ ምን ችግር አለው? እኛ እኮ ሀናንና አባቷን ከተዋወቅን ጀምረን የእውነት ነው ምልህ አንድ ቀን ተጣልተው እንደዚህ ተዘጋግተው አናቅም። ስለዚህ ፋያውም ቢሆን ያለ ወትሮው መጠጥ እየጠጣ በየሆቴሉ እያደረ ነው። ስለዚህ ሀናም ቢሆን በእርግጠኝነት ያለ እሱ ራሱ ምግብ አይበላትም። ከዛ ጆሮ ልክ ነህ ልክ ነህ ተምቹ ገና አሁን ትክክለኛውን ነገር አወራህ ብሎ ሲለው ከዛ ዘሪሁን አይ ጆሮ ያንተ እንኳ ፍቅር ስለያዘህ ሀና ሁለ ነገሯ ነው የሚናፍቅህ እና ለዛ ነው። ግን ለምንድን ነው ሂደህ አንተ አይዞሽ አይዞሽ ማትላት በዛውም ለምን አትጠቀምበትም ብሎ ሲለው ሲጀመር ስታስቀርበኝ አይደል እንዴ እናንተ ናችሁ አባቴን ሌባ ያደረጋችሁት ብላ አመናጭቃ ልካኝ እንዴት ነው አሁን እኔን የምትፈልገኝ እንዴ? ኧረ አንተስ አብደሃል ብሎ ሲለው ወይ ጉድ ለካ ይሄም አለ። ለማንኛውም ግን እኔ ሀናና አባቷ ይታረቃሉ። አቶ ኖላዊ ሆቴል እያደሩና እየጠጡ ሌሊቱን ሙሉ ሀንዬ ሀንዬ ሲሉ ያድራሉ። እናም ቁርስ እያጋበዘው ዘሪሁን በሀሳብ ጭልጥ አለ። ከዛ መሆነህ ነው ግን አቶ ኖላዊ አቶ ኖላዊ እያለ ሲጣራ ዝም አለው። ከዛ በስተመጨረሻ ምን አልከኝ? አናገርከኝ እንዴ? መቼስ አብረኸኛለኸው አንተ ሌላ ሰው ማናለና ልጣራ እችላለሁ። ደግሞ ኖላዊ አይደለም እንዴ ስምህ? እንዴ ምአሆነ ኖላዊ ነው ስሜ፣ ኖላዊ ኖላዊ አደፍርስ። እና ታዲያ ምን ተፈጠረ? ቆይ አንተ ሰውዬ የምታድረው ሆቴል ነው። እኔ እንድስልህ አሁን ለገንዘብ ተንሰፍስፉ ብለህ ልትለኝ ትችላለህ። ግን እስከ መቼ ነው ልጅህን እንደዚህ የምትቀጣት? ተው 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 ተው፣ እኔ ሀቄን ሳልይዝ በፍጹም እዛ ቤት አልገባም፣ ተመልሼም አልሄድም። ማለት ነገርኩ እኮ ልጄ የእውነት ትናንት ለምታውቃቸው ሰዎች ከቀየረችኝ ይቺ የኔ ልጅ አይደለችም። እና ታዲያ ለምንድን ነው እሺ መጠጡን የምትጠጣው? ለምንድን ነው የራስህን ደካማ ጎን በመጠጥ የምትሸፍነው? ለምንድን ነው ፊት ለፊት ተጋፍጠህ ሁሉንም ነገር የማታስተካክለው? ብሎ ሲለው እባክህ ተወኝ። አንተ ግን በምታምነውና በምትወደው ሰው ተከርተህ ታውቃለህ? አየህ፣ ተከርተህ ስለማታውቅ ስሜቱ ምን እንደው አታውቅም። ስለዚህ አሁን ላለመክፈል ከሆነ ተወው፣ እኔ ራሴ እቃ ጥቤ እዛው ከፍላለሁኝ። ካልሆነ ግን ተወኝ፣ ልንጠጣ አይደል እንዴ የመጣ ነው ብሎ ሲለው እሺ ብሎ ዝም አለው። ከዛ አሁንም በሀሳብ ጭልጥ ሲለው እኔ የምልህ ዘሪሁን፣ እሺ አንድ ነገር ላስቸግርህ። ምንድን ነው? አስቸግረኛ። ቆይ ለምንድን ነው ግን ሀንዬ የምትገባበትና የምትወጣበት ሰዓትን ጠብቀን ተደብቄ የማላያት? ከዛ ዘሪሁን እንዴ ምን ያስቅሃል? ቆይ አሁን የሚያስቅ ነገር ተናገርኩ እንዴ ብሎ ሲለው አዎና ማለት እንዴ እስኪ ተመልከት፣ እንደ ፍቅረኛ ተደብቄ አያለሁ ስትል ነዋ። እንግዲህ በድብቅ ያፈቀረ ሰው ነው አንድን ሴት ተደብቆ የሚያየው። እስኪ ተወኝ፣ ቀልዱን ተወኝና እኔ እኮ ቢጨንቀኝ ነው ሀንዬ አውቃለሁ። ምንም እንኳ ብትናደድብኝ፣ ምንም እንኳ በእኔ ተስፋ ብትቆርጥብኝ፣ በፍጹም ግን እኔ ከሷ ተስፋ ልቆርጥ አልችልም። ሀንዬ እኮ ማለት የአይኔ ብሌን ናት። አንተ ምንም ስሜቱ አይገባህም ብሎ ሲለው እሺ ታዲያ ምን ችግር አለው? እየተደበቅን እናያታለን። ነገር ግን ከዛ ሁሉ ለምንድነውስ አብረናት እማላስታርቅህ አብረን ሂደን? ኧረ ተው ግደለህም ተው። አያያይ በፍጹም ይህማ ሊሆን አይችልም። ማለት ነገርኩህ፣ እሷን ሀቄን ይዤ እውነቱን አውጥቼ ነው ሀንዬ ፊትም ሄደው እንጂ ሳላወጣ በፍጹም ልሄድ አልችልም ብሎ አቶ ኖላዊ እንግዲህ ደንግገዋል። ቢሆንም እንደ አዲስ አፍቃሪ ወይም ደግሞ ተደብቆ እንደሚያፈቅር ወንድ ሆኖ ሀኒቾን በድብቅ እያያት ይገኛል። ሀኒቾ በጣም ተጨንቃና ተጠባ አለች። ውድ የዙዙነት ቤተሰቦች የዛሬው ኖላዊ ይህን ይመስል ነበር። በቀጣይ ምን እንጠብቅ? የሀንዬ እውነት ይውጣልን፣ ይበቃናል እያልን እኛም እንግዲህ እዚህ ደርሰናል ማለት ነው። እርግብም ትዋረድ ይበቃታል። እርግብ ከዚህ በላይ እንዴ አበዛችው። ቤቱ ሳይገዛ በፊት እርግብ መዋረድ አለባት። ይህንንም ደግሞ ሀናና የሀና ቤተሰቦች ሊያወጡ ይችላሉ ማለት ነው እውነቱን። Like፣ share፣ subscribe እያደረጋችሁ እስከዛው ቤተሰብ ሆኑ። Bye bye።